ፈንታው ነኝ። ቀን ጥር 14 2017 ዓ.ም ከአማራ ፋኖ በወሎ ቤተ አማራ የተሰጠ የአንድነት መግለጫ። የመርጦ ስምምነት ወይም መርጦ Declaration የኢትዮጵያ ፖለቲካና ሀገረ መንግስት የሚመራበት doctrine የተመሰረተበት መሰረትና የቆመበት አምድ አማራ ጠልነትን ማዕከል በማድረግ መሆኑ ለሁሉም አማራና የአማራን ሕዝብ ሁለንተናዊ መከራና የዘር ጥፋት ለሚከታተል ኢትዮጵያዊ ሁሉ የአደባባይ ሚስጥር ነው። አማራ ጠልነት የኃይል ማሰባሰቢያ፣ የድርጅት መመስረቻና ማቋቋሚያ፣ የመንግስት ስርዓት መገንቢያ፣ የህገ መንግስት ማርቀቂያና ማስፈጸሚያ እንዲሁም የስልጣን መውጫና የስልጣን ማራዘሚያ የፖለቲካ መሳሪያና ርዕዮተ ዓለም ከሆነ ከግማሽ ምዕተ ዓመት በላይ አስቆጥሯል። በመሆኑም የሐሰት ትርክት የወለደውን አማራ ጠልነትና ተያይዞ በህዝባችን ላይ የብልጽግናው መንግስት እየፈጸመበት ያለውን ዘር ማጥፋትና የዘር ማጽዳት ለመከላከልና ለመቀልበስ የአማራ ፋኖ ይፋዊ ፖለቲካዊ የትጥቅ ትግል ውስጥ መግባቱ ይታወቃል። ምንም እንኳ የአማራ ፋኖ በራሱ ነፃ ፈቃድ፣ በራሱ ትጥቅና በራሱ ስንቅ ወደ ትግል ሜዳ የገባ ቢሆንም በአንድ ርዕዮትና በአንድ ድርጅት ለመመራት ልዩ ልዩ ተግዳሮቶች ገጥመውታል። የመጀመሪያው ችግር ታጋይን፣ የትግል መስመርን፣ ድርጅትና የመተዳደሪያ ህግን በአግባቡ ቀርጾና ሰርቶ ለመምጣት ጊዜና ተፈጥሯዊ ትግሉ የሚፈልገው እድገት የያዘው ሲሆን፣ ሁለተኛው ችግር የግለሰቦች ፍላጎትና የምኞት ርዕዮት በመካከሉ መሰንቀሩ ነው። ትግላችንን በድል ለማጠናቀቅ ወጥ በሆነ የትግል መስመር ውስጥ የሆነ ታጋይን መፍጠር፣ በድርጅት አካልነት ህያው የሚሆን ትግል መስመር እንዲሁም በህግ የሚጠየቅና የሚጠበቅ ታጋይ፣ የትግል መስመርና ድርጅት በእጅጉ አስፈላጊ ነው። ታጋይ የሌለበት የትግል መስመር፣ የትግል መስመር የሌለው ድርጅት፣ ድርጅት የሌለው ገዢ ህግ ፍጡር አልባ ፈጣሪ ሲመስል፣ ህግ አልባ ድርጅት፣ ድርጅት አልባ የትግል መስመር እንዲሁም የትግል መስመር የሌለው ታጋይ ፈጣሪ አልባ ፍጡርን ይመስላል። የአማራ ህዝብ ከተቃጣበት ጥቃት ለመታደግ የታጋይ ችግር የለበትም። ነገር ግን የጠራ የትግል መስመርን ቀርጾ የትግል መስመሩን መንገዱንና ርዕዮቱ ያደረገ ድርጅት መፍጠር አለመቻል መሰረታዊ የአማራ ህዝብ ትግል ችግር ሆኗል። ይህን ችግር በዋናነት እያባባሰው የመጣው ደግሞ በትግሉ የሚነግዱ የደም ነጋዴዎች መበራከት ነው። እነዚህን የደም ነጋዴዎች ለማስቆም ደግሞ በክፍለ ሀገር ደረጃም ሆነ ጠቅላላ እንደ አማራ የጠራ አንድ ወጥ የፋኖ አደረጃጀት መዘርጋትና መምራት በእጅጉ አስፈላጊ ነው። በመሆኑም በወሎ ቤተ አማራ የምንገኝ የአማራ ፋኖ አደረጃጀቶች በዛሬው ዕለት ማለትም ጥር 14 2017 ዓ.ም በታሪካዊቷ የራስ ወሬ ብጡል ከተማ በሆነችው በመርጦ በመገናኘት አንድነታችንን የሰራንና አንድ ድርጅት የመሰረትን መሆኑን ስናበስራችሁ በታላቅ ደስታ ነው። ስምምነቱም የመርጦ ስምምነት ወይም መርጦ Declaration ብለነዋል። ስለሆነም አንደኛ፣ በዋርካው ምሬ ወዳጆ የሚመራው በአማራ ፋኖ በወሎ ስር በአራት ኮሮች የተደራጁ ክፍለ ጦሮች ማለትም አንደኛ ዞብላምባ ክፍለ ጦር፣ ሁለተኛ አሳምነው ክፍለ ጦር፣ ሶስተኛ ካላኮርማ ክፍለ ጦር፣ አራተኛ ሀውጃኖ ክፍለ ጦር፣ አምስተኛ የጊራናው ባለሽርጡ ክፍለ ጦር፣ ስድስተኛ አማራ ሳይንት መቅደላ ክፍለ ጦር፣ ሰባተኛ ንጉስ ሚካኤል ክፍለ ጦር፣ ስምንተኛ ቀኛዝማች ይታገሱ አረጋው ተወርዋሪ ክፍለ ጦር፣ ዘጠነኛ ታጠቅ ክፍለ ጦር፣ 10ኛ ዲቢና ወርቄ ባለሽርጡ ብርጌድ፣ 11ኛ ተፈራ ማሞ ክፍለ ጦር፣ 12ኛ እሸት ክፍለ ጦር፣ 13ኛ ኃይሉ ከበደ ክፍለ ጦር፣ 14ተኛ ተከዜ ክፍለ ጦር፣ 15ኛ ጥራሪ ክፍለ ጦር፣ 16ኛ ማረጉ ተማረ ክፍለ ጦር፣ 17ኛ ውባንተ አባተ ክፍለ ጦር። ሁለተኛ፣ በአርበኛ ድርሳን ብርሃኔ የሚመሩትና በሁለት ኮሮች የተደራጁ ክፍለ ጦሮች አንደኛ ራምቦ ክፍለ ጦር፣ ሁለተኛ ራሳሊ ክፍለ ጦር፣ ሶስተኛ የጎፍ ክፍለ ጦር፣ አራተኛ ቤተ አማራ ክፍለ ጦር፣ አምስተኛ መብረቅ ክፍለ ጦር፣ ስድስተኛ ዳግም ክተት ወረኢሉ ክፍለ ጦር፣ ሰባተኛ ሼህ ሁሴን ጅብሪል ክፍለ ጦር፣ ስምንተኛ ኢንጂነር ደሳለኝ ክፍለ ጦር። ሶስተኛ፣ በአርበኛ መቶ አለቃ ዮሴፍ አስማረ የሚመራው ሰርዶ ኮማንዶ ክፍለ ጦር ወደ አንድነት በመምጣት ስያሜያችንንም የአማራ ፋኖ በወሎ ቤተ አማራ በሚል የተቋም ስም ወይም የድርጅት ስም የምንጠራ መሆኑን እንገልጻለን። የድርጅቱን ሎጎና ዝርዝር የአመራር ምደባውን በቅርብ ቀን የምናሳውቅ ይሆናል። ከዚህ ጋር በተያያዘ ለሕዝባችንና በአንድነቱ ባልተካተቱ ክፍለ ጦሮች እንደሚከተለው ጥሪ እናቀርባለን። አንደኛ፣ የአማራ ፋኖ በወሎ ቤተ አማራ በሚንቀሳቀስበት የወሎ ክፍለ ሀገር ውስጥ በጉባላፍቶ ወረዳ በተወሰኑ ቀበሌዎች የሚንቀሳቀሱት የመቅደላና የጽናት ክፍለ ጦር በአጭር ጊዜ ውስጥ ድርጅታችንን እንድትቀላቀሉ ወንድማዊና ጓዳዊ ጥሪያችንን እናስተላልፋለን። ሁለተኛ፣ የአማራ ፋኖ የሕዝብን አጀንዳ በአግባቡ የተሸከመ እውነተኛ የሕዝብ ልጆች የሚመሩት አንድ ወጥ አማራዊ ድርጅት በመመስረት በቅርብ የሚመጣ ስለሆነ ሕዝባችን አስፈላጊውን ድጋፍና ተሳትፎ ማድረጉን እንዲቀጥልና በትዕግስት እንዲጠብቀን ጥሪ እናቀርባለን። ሶስተኛ፣ በተለያዩ የዓለም ክፍሎች የምትገኙ የዲያስፖራ ወገኖቻችንና የትግሉ ደጋፊዎች የአማራን ሕዝብ ትግል ከመጀመሪያው ጀምሮ በጽናት ስትደግፉ መቆየታችሁ ይታወቃል። በመሆኑም አሁንም ያልተገደበና ሁለንተናዊ ድጋፋችሁን እንድትቀጥሉ እናሳስባለን። አራተኛ፣ የአማራን ሕዝብ ትግል በባለቤትነት የምትዘግቡና ለዓለም ተደራሽ የምታደርጉ የሚዲያ አካላትም በትግሉ ላይ ያላችሁን በጎ ተጽዕኖ እንድታስቀጥሉ እየገለጽን ታጋዩን ከትግል መስመሩ ታጋዩና የትግል መስመሩ የሚመሩበትን አንድ ወጥ የአማራ ፋኖ ድርጅት እንድንፈጥር በጽኑ እንድታግዙን ጥሪ እናቀርባለን። ህልውናችን በተባበረ ክንዳችን። የአማራ ፋኖ በወሎ ቤተ አማራ።
የአማራ ፋኖ በጎጃም ወታደራዊ አዛዥ ጄኔራል ዝናቡ ልንገረው። ጀግና የተባሉ ሁሉ ሞትን የናቁ ናቸው። ሞት የሰው ልጅ መጨረሻ አይደለም። በሳቅህ መጨረሻ የምትወስነው ውሳኔ ጀግናም ፈሪ ያስብላል። በላይ ዘለቀ ከዘመተባቸው ውጊያ በላይ የወደድነው የተሰቀለበት ዕለት ነው። አጼ ቴዎድሮስን በመጨረሻ የውሳኔ ሰዓት የሽጉጡን ምላጭ ወደ አናቱ ባይስበው ማን ያስታውሰው ነበር? የወደድናቸውና ያጀገናቸው ሁሉ የተሰውልና ዛሬን በዚህ አባዜ ላይ ነን። የቀጠናችን ፊት አውራሪዎች በእሳት ቀለበት ውስጥ ከዕለት ከዕለት እያለፉ ነው። ብዙ ነገር አብረን ስንመክር የነበርነው ዮሐንስ አለማየሁ ቀን ሲጥለው የእሳት ቀለበቱን መሻገር አልቻለም። ይህ ለሕዝባችን ነጻነት ፈላጊ ትውልድ በሙሉ እልህና ቁጭት የሚፈጥርም ተግባር ነው። ከፊት የሚቀድሙን ሁሉ ከኛ የተሻለ ደፋር ናቸው። እኛ የእናንተ ወንድሞች ለተሰዋችሁለት ዓላማ መታመን ትግላችንንም እናስቀጥላለን። ምድር አንቀጥቅጥ ለሆነው ዘመቻ ዮሐንስ አለማየሁ ትዕዛዙ እስኪወርድ ድረስ ሁሉም ሰራዊታችን በተጠንቀቅ እንዲቆም ጥሬን አቀርባለሁ። ከአማራ ፋኖ ጎንደር ጠቅላይ ግዛት እዝ የተሰጠ መግለጫና የአንድነት ጥሪ። የእውነተኛ ወንድማማችነት ዋጋ ከአልማዝ ወይም ከወርቅ የበለጠ ውድ ነው። የአማራ ፋኖ አንድነት በጎንደር በመመስረቱ የተሰማንን ታላቅ ደስታ ለመግለጽ እንወዳለን። እንኳን ደስ አላችሁም እንላለን። አንድነት ባለበት ሁሌም ድል አለ። ምክንያቱም አንድ ስንሆን ጠንካራ፣ ስንከፋፈል ደግሞ ደካማ ስለምንሆን ነው። ለብቻችን ታግለን የተወሰኑ ድሎችን ልናገኝ እንችል ይሆናል። አብረን ከታገልን ግን ሙሉ ድል እናመጣለን። የአማራ ሕዝብን ከጭቆና ቀንበርም ነፃ እናወጣለን። በመካከላችን ልዩነት አይኖርም ማለት አይደለም። ሁሌም የስልትና የፍላጎት ልዩነቶች ይኖራሉ። ይህ ደግሞ ተፈጥሯዊ ነው። የድል አድራጊነት ዋናው መገለጫ በልዩነት ውስጥ አንድነት ፈጥሮ መታገል መቻል ነው። የትግል ስልታችንን አጣጥመን ግለሰባዊ ፍላጎታችንን ገተን አንድነትን ማምጣትና ትግላችንን በጋራ ማካሄድ ለነገ የማይባልም ጉዳይ ነው። ከዚህ በላይ እኛ በአማራ ሕዝብ ላይ የተጋረጠውን የህልውና አደጋ የመቀልበስ ግብን አንግበን የተነሳን የህዝብ ልጆች ነን። ከዚህ ከትልቁ ግባችን አንጻር ሲታይ ያሉ ልዩነቶች ከዚህ ግባ የሚባሉም አይደሉም። በአንድ ላይ የቆሙ ትንንሾች የተከፋፈሉ ብዙዎችን እንደሚያሸንፉ ሁሉ ኃይላችን ያለው ከቁጥራችን መብዛት ሳይሆን በአንድነታችን ላይ ነው። የአማራ ህዝብ በቁጥር ብዙ ሆኖ እያለ እስካሁን ደካማ የሆነ አንድነት ባለመኖሩ ነው። በሀገር ውስጥም ሆነ በውጪ አንድነት የጎደለበትና የተሰባበረበት ምክንያት ደግሞ የትግሉ ማዕከል የሆነን እኛ አንድ መሆን ስላልቻልን ነው። በአንድ ፋኖ ስም ተብለን እየተጠራን ለዓላማ አንድ የአማራ ህዝብ የህልውና አደጋን ለመቀልበስም እየታገልን አንድ መሆን ግን አልቻልንም። ይባስኑ ከራሳችን ጋር ጉልበት ወደ መለካካትና የእርስ በርስ ግጭት ውስጥም እየገባን ነው።
ጥያቄው ምርጫችን ላይ ነው። እንደ ወንድማማችነት አብሮ ታግሎ አብሮ ማሸነፍና አብሮ መኖር ወይም እንዳሁን እንደምናደርገው እንደ ሞኝ ተነጣጥሎና ተጠላልፎ መጥፋት። የአማራ ፋኖ ጎንደር ጠቅላይ እዝ ምርጫው አንድና አንድ ብቻ ነው። እርሱም እንደ ወንድማማችነት አብሮ ታግሎ አብሮ ማሸነፍና አብሮ መኖርን ነው። ይህ የኛ ሀሳብ ሌሎች ወንድሞቻችንም ሀሳባቸው እንዲያደርጉ ጥሪ እናቀርባለን። ከአማራ ፋኖ አንድነት በጎንደር ጋር የአንድ አይነት ውይይት እንዲጀመርም ጥያቄ እናቀርባለን። በአባቶቻችን መንገድ ለአንድነት ተጓዥ መሆንም ያስፈልጋል። አንድነት ወደፊት ተጉዞ መሀል ላይ ለመገናኘት ለመወሰንም ያስፈልጋል። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ለእውነተኛ አንድነት ቅድመ ሁኔታ የሌለው መሆኑንም ለማሳወቅ እንወዳለን። የጋራ ትግል ለጋራ ድል፣ ድል ለፋኖ፣ ድል ለአማራ ሕዝብ። ራስ አርበኛ ደረጀ በላይ፣ የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ዋና አዛዥ። ህዝባችን አንድነት ናፍቆታል። ጥር 15 2017 ዓመተ ምህረት የአማራ ፋኖ አንድነትን ለማፋጠን የጎንደርና የወሎ ወንድሞቻችን አንድነት ማሳያ ነው። ሸዋም ቤቱን ዘግቶ እየመከረ ነው። በትላንትናው ዕለት የተደረገው የወሎ ቤተ አማራ አንድነት የአማራ ቤት ለመስራት ትልቅ መሰረትም ጥሎ ያለፈ ነው። ጎንደርና ወሎ በፍጥነት ወደ አንድነት መምጣት ያሰብነውን የአማራን አንድነት ትንሳኤ በቅርብ ቀን ለማምጣት ትልቅ እገዛ በማድረግ የተደላደለ መንገድም ይፈጥራል። ለዚህ የተቀደሰ ሀሳብ ያስተባበራችሁና የተባበራችሁ ሁሉም ከልብ እናመሰግናለን። የአማራ ሕዝብ የሚፈልገው የእኛን ትብብርና አንድነት ነው። ከዚህ በላይ የዘገየ የትግል መስመር የአማራን ሕዝብ ፈጽሞ ሊታገሰንም አይችልም በሚል ቁጭት በመነሳሳት የአማራ ፋኖ አንድነት ምስረታን ለሕዝባችን ለማብሰር በመሪዎች ደረጃ ከፍተኛ ጥረትም እየተደረገ ይገኛል። የአማራን ትግል እንደ አይን ብሌን አይታችሁ አንድነቱን የምትናፍቁ በሀገር ውስጥና በውጭ ያላችሁ ደጋፊዎች፣ የማህበራዊ ሚዲያ አንቂዎች፣ ከታጋይ በላይ እናውቃለን እያሉ ለሚያናፍሱት አሉባልተኞች ቦታ እንዳትሰጧቸው አደራ ማለትም እፈልጋለሁ። የታጋይን ፎቶ ለጥፈው ለጠላት እንደሚሰሩም ደርሰንባቸዋል። የአማራን አንድነት ለማምጣት በቀናነት ሁሉም ርብርብ እንዲያደርግም ጥሪ ለማስተላለፍ እንፈልጋለን። በአራቱም ማዕዘን ያለው ህዝብ ከትንሽ እስከ ትልቅ፣ ከገበሬ እስከ ነጋዴ፣ ከካህን እስከ ጨዋ፣ ከሀገር ውስጥ ያለው እስከ ውጭ ያለው የትግላችን ደጋፊና ተቆርቋሪ እየጠበቀው ያለው የአማራ አንድ ድርጅት ነው። የህዝባችንን ፍላጎት ለማሟላት ሌት ተቀንም እየሰራ እንገኛለን። አንድነት ኃይል ነውና ህዝባችንን እናክብር፣ እናሸንፋለን። የአማራ ፋኖ በጎጃም ቀጠና ትስስር መምሪያ ኃላፊ አርበኛ የቆየ ሞላ። የአማራ ፋኖ በወሎ ዞበል አምባ ክፍለ ጦር ራያ ቆቦ፣ ቀዮ ጋያሪና መንደፍራ ላይ ታላቅ ድልን ተጎናጸፈ። የአማራ ፋኖ በወሎ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሁለተኛ ሻለቃ ወደ መንደፍራና ቀዩ ጋሪያ ለማጥቃት የመጣን የብልጽግና ዙፋን ጠባቂ ሰራዊት የተለመደው ክንዳቸውን ያቀመሱት ሲሆን ከ10 በላይ ሙትና ቁስለኛ፣ ከ15 በላይ ቁስለኛ ይዞ ወደ ቆቦ ከተማም ተመልሷል። ዞብል አምባ ክፍለ ጦር ራያ ቆቦ ዞብል የመሸገው የአብይ አህመድ ዙፋን ጠባቂ ሰራዊት ከቆቦ ከተማ በኩል ምንም አይነት ስንቅም ሆነ ንብረት እንዲሁም የሰው ኃይል መጨመር እንዳይችል አድርገው ከመንደፍራ ጀምሮ እስከ ዞበል ተሮበር የተቆጣጠሩ ሲሆን በዛሬው ዕለት ጥር 15 2017 ዓመተ ምህረት ለማስከፈትና ቀጠናውን ለመቆጣጠር ማጥቃት ቢያደርግም የጀግኖቹን ክንድ መቋቋም አቅቶት ወደ ቆቦ ከተማ ተመልሷል። በመሆኑም ዙፋን ጠባቂ ሰራዊቱ በራያ ቆቦ በኩል በጀግኖቹ ዞበል አምባ ክፍለ ጦር ተደጋጋሚ ጥቃት ተስፋ ቆርጦ በአፋር በኩል ስንቅና ተጨማሪ የሰው ኃይል ለማስገባትና ለመጨመር ተገዶ እስከ አፋር ክልል ፎኪሳ ጦሩን አስክሮም ይገኛል። ጠላት በዛሬው ተጋድሎ በርካታ ሙትና ቁስለኛን ያስተናገደ ሲሆን እንደተለመደው ሽንፈት በመከናነቡ ንጹሃን ላይ ኢላማ ያደረገ ተኩስ በመክፈት አንድ ንጹሃንን በግፍ የረሸነ ሲሆን አንድ መኖሪያ ቤትና ንብረቶችን ሙሉ በሙሉም አውድሟል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎም ተጠናክሮ ይቀጥላል። በተያያዘ ዜናም የአማራ ፋኖ በሸዋ ናዶ ክፍለ ጦር አርበኛ ፊታውራሪ ወንደሰን ወልደ ጻዲቅ የሚመራው መቅደላ ብርጌድ ለልዩ ልዩ ኦፐሬሽን የተዘጋጁ የፋኖ ኃይሎችን በመርሃ ቤቴ ወረዳ መቀመጫ ዘልቀው በመግባት ያገዛዙ ሚሊሻዎችን በመደምሰስ ይዘውት የነበረውን መሳሪያ በመማረክ ወደ ቀድሞ ቦታቸውም ተመልሰዋል። ምከረው ምከረው ካልሰማ መከራ ይምከረው እንዲል የአገሬ ገበሬ፣ የአማራን ሕዝብ ከምድረ ገጽ አጠፋለሁ በሚል ድንፋታ የብልጽግናው ስርዓት ያለ የሌለ ኃይሉን በህዝባችን ላይ ጦርነት ቢያውጅም ከአማራ ሕዝብ አብራክ የወጡት አይደለም በህይወት ኖሮ ተሰውቶም የሚፈሩት አርበኛ ቀኝ አዝማች ይታገሱ አድማሱ ከሰማዕትነት በፊት ከሚገባው በላይ ጠፍጥፎ በወኔና በጀግንነት የሰራቸው አናብስቶቹ ከተማው ሰርገው በመግባት አንመክርም ባሉ ሚሊሻዎች ላይ መብረቃዊ እርምጃን ወስደዋል። ያኔ አባቶቻችን በጣሊያን ጦርነት ሲፋለሙ በነበረበት ወቅት አርበኛ ፈለቀ እጅጋየሁ እንዲህ ብሎ ነበር። ለሆድ ተገዝቶ ባንዳ ቢሰበሰብ መንገድ ላይ ዘረሩት፣ ሌላ ሌላው ይሰብሰብ ብሎ ነበር። ታዲያ ታሪክ ራሱን ደገመና ዛሬ አናብስቶቹ ባንዳን አስተማሪ በሆነ ቅጣት ቀጥተው በባንዳ ሚኒሻ ላይ ከፍተኛ ክስረት የደረሰበት የስርዓቱና የአገዛዙ ስልጣን አስጠባቂ ጋሻ ጋድሬ የባንዳን አስክሬን ሲያይ ከትግሉ ጋር ምንም ግንኙነት የሌላቸውን ሁለት ሲቪሊያን ላይ ጉዳትም አድርሷል። ክብር ለተሰውት ሰማዕታት፣ ድላችን በተባበረ ክንዳችን። ከአማራ ፋኖ በሸዋ ናደው ክፍለ ጦር የሚዲያና ኮሚኒኬሽን ክፍል። በጥምቀት ቀን የተፈጸመው አሳዛኝ ግድያ በደርባ ከተማ። በደርባ ከተማ ከታቦታት ማደሪያ ላይ የደብር አስተዳዳሪና ሁለት ሚኒሻዎች ተወስደው ተገደሉ። በትላንትናው ዕለት በኦሮሚያ ክልል ከጫንጮ ከተማ 20 ኪሎ ሜትር ገደማ ርቀት ላይ በሚገኘው በተለምዶ ደርባ ሲሚንቶ ተብሎ በሚጠራው ስፍራ ታጣቂዎች ከታቦት ማደሪያ ላይ አንድ የደብር አስተዳዳሪና ሁለት ሚኒሻዎችን ወስደው መግደላቸው ታወቀ። ዛሬ ለሚዲያችን በደረሰው መረጃ እንደሚጠቁመው ታጣቂዎቹ ከግድያው በተጨማሪ ሌሎች በርካታ ሰዎችንም አግተው ይዘው ሄደዋል። ግድያ የተፈጸመባቸው የደርባ ሚካኤል ቤተክርስቲያን አስተዳዳሪ ናቸው ብለው ለሚዲያችን የተናገሩት አንድ የአካባቢው ነዋሪ ሁኔታው የፈጠረው ድንጋጤ ከፍተኛ መሆኑንም ተናግረዋል። በስልክ ያናገርናቸው አንድ ስሜ አይጠቀስ ያሉ የአካባቢው ባለስልጣን ድርጊቱን የፈጸመው ሸኔ ነው፣ ሶስት ሰው ገድሎ ስምንት ሌላ ሰው ይዞ ጫካ ገብቷል በማለትም ማረጋገጫን ሰጥተዋል። በአዲስ አበባ ከተማ ዙሪያ ባለው የሸገር ከተማ እንዲሁም በሰሜን ሸዋ ሰላሌ አካባቢዎች ታጣቂዎቹ በርካታ ጥቃቶችን እየፈጸሙ እንደሚገኙም ይታወቃል። በዚህ መሃል በርካታ ንጹሐን ዜጎችን ሰለባ እየሆኑ ይገኛሉ። የመንግስት ሚዲያዎች በተለይ የመንግስት አመራሮች ላይ በታጣቂዎች የሚፈጸሙ ጥቃቶችን እንዳይዘገቡ ጥብቅ መመሪያ እንደተላለፈባቸው ከሰሞኑ የደረሰን ተጨማሪ መረጃም ያሳያል። ከትግራይ ጄኔራሎች የወጣ መግለጫ። የትግራይ ጄኔራሎች ለ5 ቀናት ያካሄዱትን ዝግ ስብሰባ ጨርሰው ዛሬ የአቋም መግለጫን አውጥተዋል። በዛሬ ባወጡት መግለጫ 14ተኛው የህወሓት ጉባኤ ያደረገው የነደብረ ጽዮን ቡድን በወሰነው ውሳኔ መሰረት የትግራይ ጊዜያዊ አስተዳደርን አስተካክሎ የማዋቀር ስራ በአስቸኳይ እንዲተገበርም ወስነዋል ብለዋል። መግለጫው ጌታቸው ረዳው የሚመራው የትግራይ ጊዜያዊ አስተዳደር አብዝቶ የሚኮንንና መቀየር አለበት የሚል አቋምም ያለው ነው። በመግለጫው በቅርቡ በነደብረ ጽዮን የሚመራው የህወሓት ቡድን የራሱን አስተዳደርና መዋቅሩን በመደገፍ ከነደብረ ጽዮን ጋር እንደሚቆምም አሳውቋል። ይህ ማለት የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳን ከፕሬዝዳንትነትም ያነሳል ማለት ነው። የትግራይ ሰራዊት በአንድ እዝ ስር ይግባ የሚለው መግለጫው፣ ስለዚህ ጌታቸው ህግ የሚያስከብርበት ሰራዊት አይኖረውምም ማለት ነው። አዲስ ሰራዊት ማዋቀርን ሰራዊቱን በጥብቅ ከልክሎ ይህን በሚተላለፍ ማንኛውም አካል ላይ እርምጃም እወስዳለሁ ብሏል።